የሰላም አለቃ ኢየሱስ ክርስቶስ ነው። ቀጥሎ ምን አለ ጌታችን? እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ስሙም ይላል የእግዚአብሔር ቃል ተብሏል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አይንተ እግዚአብሔር አባቶቻችን ካህናት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን እንዲሁም ከዋክብተ ቤተ ክርስቲያን፣ ምእመናን፣ ምእመናት ሁላችሁም በቤተ ክርስቲያን ስም እንደምን ዋላችሁ? እንደምን ዋላችሁ? አሜን። በቸርነት በምሕረት የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ለዚህ ቀን ያደረሰን ለብርሃነ ልደቱ ያደረሰን የአባቶቻችን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲያው ከልደቱ በዓል ሳንርቅ እንደ እግዚአብሔር ፈቃድ እግዚአብሔር ለምን ሰው ሆነ በሚል ርዕስ እንማማራለን። የምስጢራት ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጥልን። ርዕሳችን ምንድን ነው? አንድ ጊዜ እንበለው። እግዚአብሔር ለምን ሰው ሆነ? ድምጻችሁ ምንም አይሰማም። እግዚአብሔር ለምን ሰው ሆነ? አንድ ጊዜ እስቲ ድገሙት። በጣም ጥሩ። ይሄ እንግዲህ በቤተ ክርስቲያናችን ትምህርት ምስጢረ ስጋዌ ተብሎ ይጠራል። ምን ተብሎ ይጠራል? ምስጢረ ስጋዌ ተብሎ ይጠራል። ምስጢር በቁሙ ምስጢር ነው። የተሰወረ፣ የተደበቀ፣ የተሸሸገ ማለት ነው። ስጋዌ ማለት ደግሞ ሰው መሆን ማለት ነው። ስጋዌ ማለት ምን ማለት ነው? ስጋዌ ምን ማለት ነው? ሰው መሆን። ምስጢረ ስጋዌ ስንል በአንድ ላይ የአምላክ ሰው የመሆን ምስጢር ማለት ነው። ምስጢረ ስጋዌ ማለት ምን ማለት ነው? የአምላክ ሰው የመሆን ምስጢር፣ የእግዚአብሔር ሰው የመሆን ምስጢር የሚል ትርጉም ይኖረዋል ማለት ነው። እንግዲህ ይሄ ከአምስቱ አዕማደ ምስጢራት በምስጢረ ስጋዌ ከምንማራቸው ትምህርቶች መካከል አንዱ ንዑስ ርዕስ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን ነገር እያሰብን ስለሆነ በተለይ ከጾመ ነቢያት ከገባበት ጊዜ አንስቶ አሁን ጥምቀቱም ሲመጣ በቤተ ክርስቲያናችን በስፋት ስለ አምላክ ሰው መሆን እንማራለንና ጥቂት ነጥቦችን አንስተን እንድንማማር እግዚአብሔር አምላካችን በቸርነቱ ይርዳን። እንግዲህ በቤተልሔም ዋሻ በከብቶች በረት የተወለደው አምላካችን መድኃኒታችን ኢየሱስ ክርስቶስ ማን ነው የሚል ጥያቄ ሲነሳ ጌታችን ኢየሱስ ክርስቶስ እግዚአብሔር ነው። ጌታችን ኢየሱስ ክርስቶስ ማን ነው? እየመለሳችሁ በደንብ አድርገን እንማር። የሃይማኖታችን መሰረት ስለሆነ ነው። ጌታችን ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ስለሆነ እግዚአብሔር ለምን ሰው ሆነ፣ አምላክ ለምን ሰው ሆነ ብለን ጠየቅን። ለአንዳንዶች እንደሚመስላቸው እግዚአብሔር አዳምን ለማዳን ሰው የሆነው ባለበት በዙፋኑ ሳለ ማዳን አቅቶት አይደለም። ምን ማድረግ አቅቶት አይደለም? ማዳን አቅቶት አይደለም። እግዚአብሔር ሰው የሆነበት ምክንያት አለው። መጀመሪያ ግን ከእመቤታችን ከቅድስት ድንግል ማርያም የተወለደው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ማን መሆኑን ማወቅ አለብን። አሁን እዚህ ያለነው ምዕመናን አናውቅም ማለት አይደለም፣ እናውቃለን። ነገር ግን ሰዎች ሲጠይቁን አንዳንድ ጊዜ በደንብ አድርገን ቅዱሳት መጻሕፍትን ጠቅሰን አንመልስም። ይሄ በጣም ደካማ ጎናችን ነው። ስለዚህ ማመን ብቻ ሳይሆን የምናምነውን እምነት ደግሞ ምን ማድረግ አለብን? ማወቅ አለብን። ማወቅ ብቻ ሳይሆን ሰዎች ሲጠይቁን ምን ማድረግ አለብን? መመለስ አለብን። በተለይ ቅዱስ ጴጥሮስ በእናንተ ዘንድ ስላለ ተስፋ ለሚጠይቋችሁ ጥያቄ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ብሎ አስተምሮናል። አሁን ዛሬ የኦርቶዶክሳውያን የብዙዎቻችን ችግር ለሃይማኖታችን ፍቅር አለን፣ ሃይማኖታችንን ቤተክርስቲያናችንን እንወዳለን። ነገር ግን የሃይማኖታችን መሰረታዊ እውቀት ግን ይጎለናል። አይጎለንም? ይጎለናል። ስለዚህ ተመልከቱ፣ ስለ ሃይማኖታችን ማወቅ አለብን። የምናምነውን አምላክ ጌታችን ኢየሱስ ክርስቶስ ማን እንደሆነ ማወቅ አለብን። ስለዚህ ለዚያ ነው የምንማረው። ራሱ ጌታችን ኢየሱስ ክርስቶስ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠይቋል። እንደገና ደግሞ ነፋሳትን ማዕበላትን በገሰጸም ጊዜ ደቀ መዛሙርቱ ማዕበላት የሚታዘዙለት ይህ ማን ነው ብለው ጠይቋል። ስለዚህ በልዩ ልዩ ጊዜ ጌታችን ኢየሱስ ክርስቶስ ማን ነው የሚለው ጥያቄ ይነሳ ነበር። ለእኛ ለቤተ ክርስቲያናችን ለኦርቶዶክሳውያን ለክርስቲያኖች ግን አምላካችን ኢየሱስ ክርስቶስ ማን እንደሆነ እናውቃለን። እርሱ እግዚአብሔር ነው። እሱ ማን ነው? እርሱ ማን ነው? እግዚአብሔር ጽድቃችን ተብሎ የተጠራ እግዚአብሔር ነው ማለት ነው። ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ደረቅ አዲስ ተብሎ በሚታወቀው የመጽሐፍ ቅዱስ ክፍል ዮሐንስ ምዕራፍ 1 ከቁጥር 1 እስከ ቁጥር 3 ስታነቡ ምን ይላል? በመጀመሪያው ቃል ነበረ ይላል። ሕሊናችሁን አደራችሁን ስብስብ አድርጋችሁ ተማሩ። ምክንያቱም ስብከት ስንማር ቀለል ያለ ነው። የሃይማኖት ትምህርት ግን ብዙ ጊዜ ስንማር ምን ያደርጋል? ጠንከር ያለ ስለሆነ የቤተ ክርስቲያናችን መሰረታዊ ትምህርት ስለሆነ ሕሊናችሁን ሰብሰብ እንድታደርጉ አደራ ላለው። እንግዲህ ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስለ እግዚአብሔር ቃል ስለ ኢየሱስ ክርስቶስ ሲነግረን ምን አለ? በመጀመሪያ ቃል ነበረ አለ። በመጀመሪያ ማን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ አለ። ቃል በየት ዘንድ ነበረ? አሁን በመጀመሪያ ሲል ምዕመናን መጀመሪያ የሌለው መጀመሪያ ማለት ነው። ለኛ ለፍጡራን መጀመሪያ ሲባል መጀመሪያችን ራሱ መጀመሪያ አለ። ለእግዚአብሔር ግን መጀመሪያ ሲል ምን የሌለው መጀመሪያ ነው? መጀመሪያ የሌለው መጀመሪያ ነው። ስለዚህ ምን አለ ወንጌላዊ? በመጀመሪያው ቃል ነበረ አለ። ማን ነበረ? ማን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ አለ። በደንብ አድርጋችሁ ስሙ አደራችሁ። ቃል በማን ዘንድ ነበረ? መጀመሪያ የነበረው ማን ነው? መጀመሪያ የነበረው ማን ነው? ቃል በማን ዘንድ ነበር? በጣም ጥሩ። በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። ይህም አለ ቃል እግዚአብሔር ነበረ አለ። ቃል ራሱ ማን ነበረ? ቃል ማን ነበረ? በመጀመሪያ ማን ነበረ? በመጀመሪያ ማን ነበረ? ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ የነበረው ቃል ራሱ ማን ነበረ? ቃለ ሕይወት ያሰማችሁ። በመጀመሪያ ማን ነበር? በመጀመሪያ ማን ነበር? ቃል ነበረ። ቃል በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። በእግዚአብሔር ዘንድ የነበረው ቃል ራሱ ማን ነበር? እግዚአብሔር ነበር። ይህም ቃል በመጀመሪያ በእግዚአብሔር ዘንድ ነበር አለና ምን አለ? ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም ይልና ልክ ቁጥር 14 ላይ ስትደርሱ ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር ክብሩን አየን ይላል ክርስቲያኑ። ስለዚህ ቃል ተብሎ የተጠራው ማን ነው? አብ ነው? ወልድ ነው? መንፈስ ቅዱስ ነው? እስቲ ንገሩ። ቃል ማን ነው? አካላዊ ቃል ማን ነው? ወልድ ነው። አካላዊ ቃል ማን ነው? ይኸውላችሁ ቃል ቁጥር 14 ላይ ቃል ምን ሆነ አለ። አደራችሁን በደንብ ስሙ። አሁን የሽንኩርቱን የድንቹን የገበያውን ነገር እንርሳና የመጣ ነው እግዚአብሔር ቤት አይደለም። ሐሳባችን ወደ ማን ይሁን? ሐሳባችንን ለማን እንጣል? ጭንቀታችንን ለማን እንጣል? አሁን የማን ሰዓት ነው? ብንማር ወይ 30 35 ደቂቃ ነው። በደንብ አድርጋችሁ እየተሳተፋችሁ ተማሩ። በመጀመሪያ ማን ነበረ? ማን ነበረ? ቃል ነበረ። ቃል በማን ዘንድ ነበረ? በጣም ጥሩ። በእግዚአብሔር ዘንድ የነበረው ያ ቃል ራሱ ማን ነበረ? በጣም ጥሩ። እንደገና ይህ ቃል ማን ዘንድ ነበረ? ቃል ምን ሆነ አለ? በጣም ጥሩ። ቃል ምን ሆነ? ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ። ስለዚህ ቃል የተባለው በተለየ አካሉ ማን ነው ማለት ነው? ማን ነው? ኢየሱስ ክርስቶስ። ማን ነው? አያችሁ፣ ሊቃውንት ሆናችሁ ማለት ነው በአንድ ጊዜ። ያ ቃል ማን ነው? አይ አከሰራችሁ። ያ ቃል ማን ነው? ኢየሱስ ክርስቶስ። ያ ቃል ማን ነው? ያ ቃል ማን ነው? ኢየሱስ ክርስቶስ ነው። እንዲህ ተብሎ ተጽፏል። ስለዚህ ቃል የዮሐንስ ራእይ እንዲህ ተብሎ ተጽፏል። ክርስቲያኖች፣ ቤተ ክርስቲያናችን ስንዱ ቤት ናት፣ በሰፊ ታስተምራለች። ይሄ ቃል የተባለው ሰው የሆነው ስጋን የተዋሃደው እግዚአብሔር የተባለው ቃል ማን እንደሆነ እንዲህ ይለናል። የዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ሰማይም ተከፍቶ አየው ይላል ወንጌላዊ ቅዱስ ዮሐንስ። ስለ ቃል በእውነት በምልአት ያስተማረ ሐዋርያ ነው። ሰማይም ተከፍቶ አየው። አሁን ሰማይ ተከፍቶ አየው ሲል ክርስቲያኖች ለሰማይ በርና መስኮት አለው? ሰማይ በርና መስኮት የለው። ሰማይ ተከፍቶ አየው ሲል መጽሐፍ ቅዱስ አንዳንድ ሰዎች ሰማይ በር ያለው መስኮት ያለው ይመስላቸዋል እንደነሱ ቤት። ሰማይ ግን በርና መስኮት የለውም። በመጽሐፍ ቅዱስ ትምህርት ሰማይ ተከፈተ ማለት ምስጢር ተገለጠ ማለት ነው። ምን ተገለጠ ማለት ነው? ስለዚህ ቅዱስ ዮሐንስ ሰማይ ተከፍቶ አየው ሲል ምን ተገለጠልኝ ማለቱ ነው። ይህንን የማይረዳ ሰው በጣም ስህተት ውስጥ ይገባል። ለምን መሰላችሁ? ቅዱስ እስጢፋኖስን የሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ቅዱስ እስጢፋኖስን አይሁድ ተሰብስበው በድንጋይ ወግረው ገደሉት። አይደለም? በምን ወግረው ገደሉት? በምን ወግረው ገደሉት? ወር በገባ በስንት እናስበዋለን? ኧረ የፊልጶስ አጥቢያ ምዕመናን፣ ወር በገባ በስንት እናስበዋለን? በ10። ለምን አትመልሱም ታዲያ? እንደ ልግመኛ ተማሪማ አትሁኑ፣ መልሱ። ይሄ በተሳትፎ ነው። እኔም እየተናገርኩ እናንተም እየመለሳችሁ ትምህርት የሚገባው እንደዚህ ነው። ስለዚህ ቅዱስ እስጢፋኖስን በድንጋይ ወግረው ገደሉት አይሁድ። ለምን ገደሉት መሰላችሁ? በድንጋይ ሲወግሩት ምን ብሎ ተናገረ? እነሆ ሰማያት ተከፍተው አለ። ምን ተከፍተው? ሰማያት ተከፍተው የእግዚአብሔርን ክብር ኢየሱስ ክርስቶስንም በአብ ቀኝ ቆሞ አየዋለሁ አለ። በአብ ቀኝ ተቀምጦ አየዋለሁ አለ። ምን ተከፍቶ? የእግዚአብሔር ልጅ በማን ቀኝ ተቀምጦ? በአብ ቀኝ። አሁን አይሁድ ይህንን ሲናገር ጆሮቻቸውን ደፈኑ ይላል። ምናቸውን ደፈኑ? ለምን ይመስላችኋል ጆሮቻቸውን የደፈኑት? ይሄ ሰው ብሎ ብሎ ለሰማይ ደጅ ለእግዚአብሔር ልጅ አበጀ ብለው ነው። ለሰማይ ምን ደጅ፣ ለእግዚአብሔር ምን ተከፍቶ አየው ስላለ። ስለዚህ ሰማይ ተከፍቶ አየው ሲል አልገባቸው። ቅዱስ እስጢፋኖስ ግን ሰማይ ተከፍቶ አየው ሲል ምን ተገለጠልኝ ማለቱ ነው። ስለዚህ ከዚህ በኋላ መጽሐፍ ቅዱስ ስታነቡ፣ የቤተ ክርስቲያናችንን አዋልድ መጽሐፍ ስታነቡ፣ ሰማይ ተከፈተ የሚል ነገር ብታነቡ ሰማይ በርና መስኮት አለው ነው ወይስ ምስጢር ተገለጠ ነው? ምን ተገለጠ? በጣም ጥሩ። ቅዱስ ዮሐንስ አሁን ምን አለ? እነሆ ሰማይ ተከፍቶ አየው ይልና እነሆ አምባ ላይ ፈረስ። ምን ላይ ፈረስ? አምባ ላይ ፈረስ ማለት ምን መሰላችሁ? ነጭ ፈረስ ማለት ነው። አምባ ላይ ፈረስ ምን ማለት ነው? ጻዳ ፈረስ፣ ነጭ ፈረስ ማለት ነው። አምባ ላይ ፈረስ የተቀመጠበትም ይላል። ምኑ ላይ የተቀመጠበት? እንደው በቤተ ክርስቲያን ስም እማጸናችኋለሁ፣ ሕሊናችሁ አይበታተን፣ በደንብ ስሙ። አምባ ላይ ፈረስ የተቀመጠበትም ምኑ ላይ የተቀመጠበት? በፈረሱ ላይ የተቀመጠበትም የታመነና እውነተኛ ይባላል። የታመነና እውነተኛ ይባላል። በጽድቅ ይፈርዳል ይዋጋልም። በጽድቅ ምን ያደርጋል? ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። ዓይኖቹም እንደ እሳት ነበልባል ናቸው። በራሱም ላይ ብዙ ዘውዶች አሉ። ለምዕመናን የሚያድለው፣ ለሰማዕታት የሚያድለው፣ ለጻድቃን የሚያድለው፣ ለድል ነሾች የሚያድለው ብዙ ዘውዶች አሉ። ከእርሱ በቀር አንድ እንኳ የማያውቀው፣ እርሱ ካልገለጠ በቀር አንድ እንኳ የማያውቀው የተጻፈ ስም አለው። ምን አለው? ስም አለው ይልና ምን ይላል? በደም የተረጨ ልብስ ተጎናጽፏል። ይሄ ሰው መሆኑን ያስረዳናል። የሰውን ሥጋ መዋሃዱን ያሳየናል። በደም የተረጨ ልብስ ተጎናጽፏል ይልና በእግዚአብሔር ዘንድ የነበረው ያ ቃል ራሱ ማን ነበረ? ያ ቃል ምን ሆነ? ምን ሆነ? ጸጋንና እውነትን ተመልቶ በማን አደረ? ስለዚህ አምባ ላይ ፈረስ ተቀምጦ የተገለጠው ቃል የእግዚአብሔር ቃል ኢየሱስ ክርስቶስ ራሱ እግዚአብሔር ነው አይደለም? ነው አይደለም? ስለዚህ ክርስቲያኖች እኔና እናንተ የምናመልከው በቤተልሔም ዋሻ በከብቶች በረት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ኢየሱስ ክርስቶስ እግዚአብሔር ነው አይደለም? ነው አይደለም? በቃ እግዚአብሔር ነው። ድንግል ማርያም ደግሞ ምንድን ናት? እመ እግዚአብሔር፣ የእግዚአብሔር እናት ናት። ስለዚህ ክርስቲያኖች ከእመቤታችን ከቅድስት ድንግል ማርያም የተወለደው እኔና እናንተ የምናመልከው ኢየሱስ ክርስቶስ ማን ነው? መልሱልኝ።
ኧረ መልሱ። ኢየሱስ ክርስቶስ ማን ነው? እስቲ ድምፃችሁን ከፍ አድርጋችሁ መልሱ። ማን ነው? እግዚአብሔር ነው። አባቶቻችን ነቢያት፣ አባቶቻችን ሐዋርያት ምስክርነታቸው ነው። ለምሳሌ ስለ ልደቱ ሲናገሩ እግዚአብሔር ሰው ሆነ ነው ያሉት። ስለ ሞቱ ሲናገሩ እግዚአብሔር በሥጋ ተገልጦ ሞተ፣ ስለ ትንሣኤው እግዚአብሔር ተነሳ፣ ስለ እርገቱ እግዚአብሔር አረገ እያሉ ተናግረዋል። ስለ ምጽአቱም ደግሞ እግዚአብሔር ይመጣል ብለው ተናግረዋል። መቼም አምላካችን ኢየሱስ ክርስቶስ ሁለት አይነት አመጣጥ እንዳለው ታውቃላችሁ። ስንት አይነት አመጣጥ? ሁለት አይነት አመጣጥ። የመጀመሪያ አመጣጡ የትህትና አመጣጥ ነው። የመጀመሪያ አመጣጡ የምንድን ነው? የትህትና። በቤተልሔም ዋሻ በከብቶች በረት ተጣለ። የእናቱን ጡቶች ይዞ ጠባ፣ በጀርባዋ ታዘለ። ተመልከቱ፣ እነዚያ እንስሳት ላሙ፣ በሬው፣ በጉ ምኑ መጥተው ትንፋሻቸውን ገበሩለት። በትህትና ተገለጠ። ጌታችን አምላካችን ኢየሱስ ክርስቶስ በትህትና በመገለጡ የደቀ መዛሙርቱን እግር አጠበ። በትህትና በመገለጡ በዘባነ ኪሩብ በኪሩቤል ጀርባ የሚቀመጥ እግዚአብሔር ወልድ ኢየሱስ ክርስቶስ በአህያ ጀርባ ተቀመጠ። የደቀ መዛሙርቱን እግር አጠበ። አይሁድ በግፍ አናት አናቱን ቀጠቀጡት፣ ርኩስ ምራቃቸውን ተፉበት፣ ዘበቱበት። ይሄ የትህትና አመጣጥ ይባላል። የምን አመጣጥ? ሁለተኛ አመጣጡ ግን የልዕልና አመጣጥ ይባላል። የምን አመጣጥ? የትህትናውን አመጣጥ መጥቶታል አልመጣውም? የምን አመጣጡ ይቀራል? የልዕልና አመጣጡ ይቀራል። እንዲህ ይላል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 ላይ በደንብ አድርጋችሁ አንብቡት። በቤተ ክርስቲያናችን ትምህርት ፍካሬ ኢየሱስ ይባላል። ፍካሬ ኢየሱስ ማለት ኢየሱስ ክርስቶስ ስለ ምጽአቱ የተናገረው ንግግር ማለት ነው። ስለ ምጽአቱ የተናገረው እዚያ ማቴዎስ ምዕራፍ 24 እና ምዕራፍ 25 ላይ የሰው ልጅ በአባቱ ክብር ይመጣ ዘንድ አለውና ለፍርድ እንደሚመጣ አምላካችን ኢየሱስ ክርስቶስ በቅዱሳን መላእክት ተከቦ በግርማ መለኮት በክበበ ትስብእት እንደሚመጣ በተዋሃደው ሥጋ እንደሚመጣ እንደሚፈርድም እርሱ አስተምሯል። ቅዱሳን መላእክትም መስክረዋል። የሐዋርያት ሥራ ምዕራፍ 1 ቤታችሁ ገብታችሁ አንብቡት። የሐዋርያት ሥራ ምዕራፍ 1 ላይ አምላካችን ኢየሱስ ክርስቶስ ክብር ይግባውና የማዳኑን ተልእኮ ፈጸመ። ፈጽሞ ደቀ መዛሙርቱ ባሉበት ወደ ሰማይ አረገ ይላል። ወደ ምን አረገ? ወደ ሰማይ አረገ። በሚያርግበት ጊዜ በመርቀቅ ሳይሆን በመራቅ አረገ። ደቀ መዛሙርቱም ዓይናቸውን ወደ ሰማይ ከፍ አድርገው ተመለከቱት ይላል። በዚህ ጊዜ ደመና ከእነርሱ ሰውራ ተቀበለችው ይላል። ከዚህ በኋላ ቅዱሳን መላእክት ነጫጭ ልብስ ለብሰው ተገለጡ ይላል። ምን ለብሰው? ነጫጭ ልብስ ለብሰው ተገለጡና እንዲህ አሏቸው ደቀ መዛሙርቱን፣ እናንተ የገሊላ ሰዎች ሆይ ወደ ሰማይ ትኩር ብላችሁ እየተመለከታችሁ ለምን ከዚህ ቆማችኋል? ወደ ሰማይ ለምንድን ነው ትኩር ብላችሁ የምትመለከቱት? ብለው ጠየቋቸውና እንዲህ አሏቸው፣ ይሄ ወደ ሰማይ ሲያርግ ያያችሁት ኢየሱስ ክርስቶስ ሲያርግ እንዳያችሁት ዳግም ይመጣል። ሲያርግ እንዳያችሁት ዳግም፣ ሲያርግ እንዳያችሁት ዳግም፣ አሁን ዳግም ይመጣል። ዳግም ሲመጣ ግን በትህትና ነው የሚመጣው፣ በልዕልና? መልሱልኝ ክርስቲያኖች፣ በትህትና ነው በልዕልና? ስለዚህ ዳግም ይመጣል። ዳግም እንደሚመጣ ነቢያት ሲናገሩ ምን ብለው ተናገሩ? በመዝሙረ ዳዊት መዝሙር 49 ቁጥር 2 ላይ ልበ አምላክ ክቡር ዳዊት ስለ ጌታችን አመጣጥ እንዲህ ሲል ተናገረ። በደንብ ስሙ። መዝሙር 49 ቁጥር 2 ላይ ከክብሩ ውበት ከጽዮን ምን ማለት ነው? በመለኮት ግርማ በክበበ ትስብእት ማለት ነው። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። እግዚአብሔር እንዴት ሆኖ ይመጣል? አይዟችሁ ክርስቲያኖች፣ ቅዱስ ጳውሎስ በአዲስ ኪዳን ይናገራል። የሚያስጨንቋችሁን ሊያስጨንቅ፣ ለተጨነቃችሁ ለእናንተ ደግሞ መጽናናትን ሊያድል ይመጣል፣ በእሳት ነበልባል ይገለጣል ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ አምላካችን ኢየሱስ ክርስቶስን ተስፋ እናድርገው። ምን አለ ልበ አምላክ ክቡር ዳዊት? ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። ማን ግልጥ ሆኖ ይመጣል? ቅድም ቅዱሳን መላእክቱ ምን ነበር ያሉ?
ወደ ሰማይ ሲያርግ ሲወጣ ያያችሁት ኢየሱስ ክርስቶስ ወደ ሰማይ እንደወጣ እንዲሁ ዳግም ዳግም። አሁን ነቢዩ ዳዊት ምን አለ? ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። ምን ሆኖ ይመጣል? ምን ሆኖ ይመጣል? ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝም አይልም። እሳት በፊቱ ይነዳል። እሳት በምኑ ይነዳል? ይህንን የሚነገረው ለምን መሰላችሁ ክርስቲያኖች? ዛሬ ብንደክምም፣ ዛሬ በዓለም ላይ ፈተና ቢበዛብንም፣ ዛሬም ብዙ እሳት እንደው በቤተ ክርስቲያናችን ላይ እየነደደ ቢሆንም ተስፋ እንዳንቆርጥ እዚያ ሁለተኛ ተሰሎንቄ ምዕራፍ 1 ላይ አይዟችሁ ይላል ቅዱስ ጳውሎስ። ሁለተኛ ተሰሎንቄ ምዕራፍ 1 ላይ አይዟችሁ፣ በመከራ ታገሱ፣ በፈተና ታገሱ፣ በሚያስጨንቋችሁ አትጨነቁ፣ ኢየሱስ ክርስቶስ በእሳት ነበልባል ይገለጣል ይላል። የሚያስጨንቋችሁን ያስጨንቃል ይላል። ለእናንተ ደግሞ ዘላለማዊ ሕይወትን ይሰጣችኋል፣ አይዟችሁ ጽኑ ይላል። ይኸው ነቢዩ ዳዊትም መሰከረ። እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝም አይልም። እሳት በፊቱ ይነዳል። ማን ይመጣል? ማን ይመጣል? እስቲ ሰው ሆኖ ሰው የመጣው ኢየሱስ ክርስቶስ ነው። ዳግም ለፍርድ የሚመጣው ማን ነው? ኢየሱስ ክርስቶስ ነው። ማን ነው የሚመጣው? ኢየሱስ ክርስቶስን ነቢዩ ዳዊት ማን አለው? ማን አለው? ማን ግልጥ ሆኖ ይመጣል? እግዚአብሔር ግልጥ ሆኖ ይመጣል። ይገርማችኋል። በዮሐንስ ራእይ ምዕራፍ 1 ከቁጥር 7 ጀምሮ ስታነቡት፣ የዮሐንስ ራእይ ምዕራፍ 1 ቁጥር 6፣ ራእይ ምዕራፍ 1 ቁጥር 6፣ ያለው የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይልና ምን ይላል? እነሆ ይመጣል፣ የወጉትም ሁሉ ያዩታል ይላል። የወጉት ሁሉ ምን ያደርጉታል? የወጉት አይሁድ ናቸው። የወጉት ሮማውያን ናቸው። በአይሁድና ሮማውያን የወጉት በሚታይ ጦር ነው። ዛሬም ደግሞ በክህደት ጦር፣ በጥርጥር ጦር፣ በኃጢአት ጦር የሚወጉት የናቁት ሁሉ ያዩታል፣ ያዩታል። በግልጥ ይመጣል ይላል። የወጉት ሁሉ ያዩታል። የምድርም ወገኖች ስለ እርሱ ዋይ ዋይ ይላሉ። ዋይ ዋይ ከማለት ይሰውረን። እንደ ቅዱስ ዮሐንስ አሜን። ጌታችን ኢየሱስ ክርስቶስ ሆይ ቶሎ ና ለማለት ያብቃን። ንስሐ ገብተን በሥጋው ደሙ ታትመን እንዲህ ለማለት ያብቃን። አሁን ዛሬ ዓለሙ ያሳዝናል። የሚኖረው በኃጢአት ነው። የሚኖረው በርኩሰት ነው። የሚኖረው በአመፅ ነው። የሚኖረው በበደል ነው። የሚኖረው በስድብ ነው። የሚኖረው በአመፅ ነው። እንደገና ምን ይላል? ድኛለሁ ይላል። ደግሞ እግዚአብሔር የአመፅ አምላክ አይደለም። እግዚአብሔር የትዕቢት አምላክ አይደለም። ሰው የሆነው አንተ በትዕቢት እንድትኖር አይደለም። ሰው የሆነው አንተ ግብረ ሰዶማዊ እንድትሆን አይደለም። ሰው የሆነው አንተ በዝሙት እንድትኖር አይደለም። አመፀኛ እንድትሆን አይደለም። እግዚአብሔር ወልድ ኢየሱስ ክርስቶስ አድኖኛል ብለህ በአስርቱ ትእዛዛት ላይ እንድታምፅ አይደለም። ድኛለሁ እያልክ ጾምና ጸሎት እንድትንቅ አይደለም። ሕገ እግዚአብሔርን እንድትጠቀጥቅ አይደለም። ክርስቶስ ሰው የሆነው ይመጣል፣ የወጉት ሁሉ ያዩታል ተብሎ ተጽፏል። ስለዚህ ክርስቲያኖች በቤተልሔም ዋሻ በከብቶች በረት የተወለደው የመጣው ዳግም የሚመጣው ኢየሱስ ክርስቶስ ማን ነው? ማን ነው? ማን ነው? እግዚአብሔር ነው። እንዴ ይገርማችኋል። በዮሐንስ ራእይ ምዕራፍ 22 ቁጥር 12 ጀምሮ፣ አደራችሁን ምዕመናን በደንብ አድርጋችሁ ስሙ። ፍጻሜ ዘመን ላይ ደርሰናል። በ social media መቼም አትጠቀሙ ማለት አይቻልም። አትጠቀሙ ብንባልም እሺ አንልም እኛ። የሚያሳዝነው ግን በየ social media ው የምንሰማው እኮ ቃለ እግዚአብሔር አይደለም። ይሄ ሳይንሱም አረጋግጦታል። የሰው ልጅ እውነት ከመስማት ይልቅ ውሸት ለመስማት ጆሮ ክፍት ነው። ቀና ነገር በጎ ነገር ከመስማት ይልቅ አፍራሽ ነገር ለመስማት ለማዳመጥ ይሳባል የሰው ልጅ። ዛሬ እኛም እንደ መጥፎ ዕድል ሆነን የምንሰማው ይህንን ነው። እየተወሰድን ስለሆነ በደንብ አድርገን እንስማ። አምላካችን ኢየሱስ ክርስቶስ ክብር ይግባውና በዮሐንስ ራእይ ምዕራፍ 22 ከቁጥር 12 ጀምሮ እንዲህ አለ። በደንብ ስሙ። አመፀኛው ወደፊት ያምፅ አለ። አመፀኛው ምን ያድርግ? ወደፊት ያምፅ። ርኩሱም ወደፊት ይርከስ፣ ቅዱሱም ወደፊት ይቀደስ፣ ጻድቁም ወደፊት ጽድቅን ያድርግ። አሁን የእኛ ምርጫ ወዴት ነው? ወደ አመፁ ነው?
ወደ ርኩሰቱ ነው ወይስ ወደ ጽድቅና ወደ ቅድስና? አሁን ነፃ ፈቃድ ተሰጥቶናል። ማመፅም እንችላለን፣ ለእግዚአብሔር መታዘዝም እንችላለን፣ መርከስም እንችላለን፣ መቀደስም እንችላለን፣ ወደ ጽድቅ መምጣትም እንችላለን፣ ወደ ኃጢአት መሄድም እንችላለን። የምርጫ ጉዳይ ነው። ኃጢአትን፣ ርኩሰትን፣ አመፅን ማድረግ እንችላለን ማለት ግን ተፈቅዶልናል ማለት አይደለም። ቅዱስ ጳውሎስ እንደተናገረው ተፈቅዶልናል ማለት አይደለም። የሰው ልጅ ነፃ ፈቃዱን ተጠቅሞ ጽድቅም ቅድስናም መስራት ይችላል። እንደገና ማመፅም መርከስም ይችላል። ይሄ የነፃ ፈቃድ ጉዳይ ነው ክርስቲያኖች። ቀጥሎ ምን አለ ጌታችን? እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ለእያንዳንዱ እንደምኑ መጠን? እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። በጣም የሚገርማችሁ ነገር አንዳንድ ሞኝ ሰዎች አሉ። እባካችሁ አትስሟቸው። ኢየሱስ ክርስቶስ እኔና እናንተን በመስቀል ተሰቅሎ አድኖናል አላዳነንም? ከእርግማን አድኖናል አላዳነንም? ከፍዳ አድኖናል አላዳነንም? ከሰይጣን ባርነት አድኖናል አላዳነንም? ከሲኦል ጨለማ አድኖናል አላዳነንም? ዓለምንስ አድኗል አላዳነንም? የሚያሳዝነው ነገር ግን እንደገና ዓለም በባርነት ቀንበር ተይዟል አልተያዘም? ተይዟል። ስለዚህና ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። እንደምኑ መጠን? ክርስቶስ መጥቶ ለእያንዳንዳችን እንደምናችን መጠን ነው የሚከፍለን፣ እንደ ስራችን። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። እኔ የዳዊት ስርና ዘር ነኝ አለ። የዳዊት ስርና ዘር ነኝ። ስር ማለት ምን ማለት ነው? ስር ማለት መነሻ ማለት ነው። ስር ማለት መገኛ ማለት ነው። ዘር ማለት ደግሞ ልጅ ማለት ነው። የዳዊት ስርና ዘር ነኝ ማለት የዳዊት መገኛ፣ የዳዊት ፈጣሪውም ነኝ፣ የዳዊት ልጁም ነኝ ማለት ነው። የዳዊት ምንድን ነኝ? ፈጣሪም ነኝ ልጅም ነኝ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ለእያንዳንዱ እንደምኑ መጠን እከፍላለሁ። ስለዚህ ክርስቲያኖች ለእያንዳንዳችን ዳግም በልዕልና ተገልጦ የሚፈርድ እንደየስራችን የሚሰጠን በቤተልሔም ዋሻ በከብቶች በረት የተወለደው የጥበብ ሰዎች ወርቅ፣ ዕጣን፣ ከርቤ የገበሩለት ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። ማን ነው? እንዲህ ብሎ ተናገረ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 13 ላይ። ኢሳይያስ ምዕራፍ 40 ቁጥር 13 ላይ እንዲህ አለ ነቢየ ልዑል ቅዱስ ኢሳይያስ እንዲህ አለ፣ ተመልከቱ። አምላኬ እግዚአብሔር ይመጣል አለ። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል። እንደምን ይመጣል? በአዲስ ኪዳን እመጣለሁ ያለው ማን ነው? ኢየሱስ ክርስቶስ። ነቢዩ ኢሳይያስ ስለ ክርስቶስ ምጽአት፣ ዳግም ምጽአት ሲናገር ምን ይላል? እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። አያችሁ፣ ዳግም ለፍርድ የሚመጣው እንደየስራችን የሚከፍለን ኢየሱስ ክርስቶስ ማን እንደሆነ ነቢዩ ኢሳይያስ ሲመሰክር ማን ነው አለ? ጌታ እግዚአብሔር እንደ ኃያል ይመጣል። እንደ ኃያል የሚመጣው እግዚአብሔር ማን ነው? እርሱ ኢየሱስ ክርስቶስ ነው። ስለዚህ ክርስቲያኖች ለእኛ አምላካችን ኢየሱስ ክርስቶስ በስጋዌ ወራት ሰው ሆኖ የሰውነትን ስራ የሰራበት ምክንያት አለ። አንድ ነጥብ እናንሳና ወደ እርሱ እንምጣና ወደ ማጠቃለያው እንመጣለን፣ ትምህርት እንዳላበዛባችሁ። በቤተልሔም ዋሻ በከብቶች በረት ከመቤታችን የተወለደው ኢየሱስ ክርስቶስ የባህሪ አምላክ ነው። የምን አምላክ ነው? እስቲ በሉት፣ የምን አምላክ ነው? እንደው የቤተ ክርስቲያንን ቋንቋ እንልመድ። የምን አምላክ ነው? ይኸውላችሁ እንደ ቅዱሳን የጸጋ አምላክ አይደለም። እንደ ቅዱሳን የምን አምላክ አይደለም? በደንብ ስሙ፣ በደንብ መልሱ። እንደ ቅዱሳን የጸጋ ምን አይደለም? እንደ ቅዱሳን የጸጋ አምላክ አይደለም። እንደ ሰይጣን የሐሰት አምላክ አይደለም። የሐሰት አምላክ እንደ ጣዖታትም የሐሰት አምላክ አይደለም። ኢየሱስ ክርስቶስ የባህሪ አምላክ ነው። የምን አምላክ ነው? የባህሪ አምላክ ነው ማለት ክርስቲያኖች ምን ማለት መሰላችሁ? ፈጥሮ የሚገዛ አምላክ፣ አምላክነት የባህሪ ገንዘቡ የሆነ ማለት ነው። አምላክነት የምን ገንዘቡ? አምላክነት የማን ነው ንገሩ። ለምሳሌ በመጽሐፍ ቅዱስ እነ ሙሴ ቅዱሳን በሙሉ አማልክት ተብለዋል። አማልክት ቢባሉ አማልክት እንዲባሉ ጸጋ የሰጣቸው ማን ነው? የእነርሱ ነው ወይስ ተሰጥቷቸው? መልሱ። የእነርሱ ነው ወይስ ተሰጥቷቸው? ኢየሱስ ክርስቶስ ግን የባህሪ አምላክ ነው ስንል የማን ነው? የማን ነው? ስለዚህ የባህሪ አምላክ ነው። እንዲህ ይላል ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ፣ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንዲህ እያለ ይናገራል። ሕፃን ተወልዶልናልና። ማን ተወልዶልናልና? ማን ተወልዶልናልና? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ነው አለና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ማን ተወልዶልናል? ማን ተወልዶልናል? እስቲ ሕፃኑን የወለደችልን ማን ናት? ያቺ ሕፃኑን የወለደችልን ኤዶምያስ፣ ሕፃኑን የወለደችልን ባሶራ ማን ናት? ነቢዩ ኢሳይያስ እኮ ይናገራል። ይህ ከኤዶምያስ የሚወጣ ከባሶራ የሚመጣ ማን ነው ብሎ ድንግል ማርያምን ኤዶምያስ፣ ባሶራ እያለ ይጠራታል። ምን ተወልዶልናል? ምን ተወልዶልናል? ሕፃን ተወልዶልናል። ምን ተሰጥቶናል? ወንድ ልጅ ተሰጥቶናል አለና ምን አለ? አለቅነትም በጫንቃው ላይ። ይገርማል። ሕፃን ነው፣ እንደገና አለቅነት በጫንቃው ላይ ነው። አለቅነት ማለት ጌትነት ማለት ነው። አለቅነት በጫንቃው ላይ ይሆናል ማለት ጌትነት የባህሪ ገንዘቡ ነው፣ የራሱ ነው ማለት ነው። አለቅነት በጫንቃው ላይ ይሆናል። ስሙም አለ ድንቅ። ኢየሱስ የሚለው ስሙ መቀለጃ አይደለም፣ ድንቅ ነው። አማኑኤል የሚለው ስሙ መቀለጃ አይደለም፣ ድንቅ ነው። ኢየሱስ፣ አማኑኤል፣ ክርስቶስ የሚሉት ስሞቹ ድንቆች ናቸው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ ተጽፏል። እና አቡነ ተክለ ሃይማኖት ከፍ ከፍ ያሉት ኢየሱስ በሚለው ስሙ ነው። እመቤታችን የከበረችው የተወደደችው ኢየሱስ በሚለው ስሙ ነው። እና አቡነ ገብረ መንፈስ ቅዱስ የከበሩት ኢየሱስ በሚለው ስሙ ነው። ቅዱሳን ሐዋርያት የታረዱት ኢየሱስ ስለሚለው ስሙ ነው። ተመልከቱ እንግዲህ እኛ እኮ ኢየሱስ ክርስቶስን የማናመልክ የሚመስላቸው ብዙ ሰዎች አሉ። በጣም ያሳዝናል በእውነት ከዚህ የሚበልጥ ጥፋት የለም። ነቢዩ ግን ምን አለ? ስሙም አለ ድንቅ መካር። በጣም ይገርማል። ሕፃን ነው ደግሞ መካር ነው። ይመክራል። ነቢያትን ይመክራል፣ ሐዋርያትን ይመክራል፣ ካህናትን ይመክራል። ቢሰማው ዓለምንም ይመክራል። መካር ኃያል አምላክ አለ። እስቲ በሉ ኃያል አምላክ። ማን ነው ኃያል አምላክ? ሕፃኑ። ማን ነው ኃያል አምላክ? ሕፃን በሉልኛ። ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና። አለቅነት ምኑ ላይ ነው? አለቅነት ምኑ ላይ ነው? በጫንቃው ላይ ነው። ስሙስ ድንቅ መካር ኃያል አምላክ። ምን አይነት አምላክ ነው? ማን ነው ኃያል አምላክ? እስቲ ንገሩ። በዚህ ቃል መሰረት ኃያል አምላክ ማን ነው? ሕፃኑ። ኃያል አምላክ ማን ነው? ሕፃኑ። ማን የወለደችው? ማን ጡቷን ያጠባችው? ማን በጀርባ ያዘለችው? በቤተልሔም ዋሻ በከብቶች በረት የተወለደው ሕፃን ሆኖ የተገለጠው ኢየሱስ ክርስቶስ ኃያል አምላክ ነው። ክብር ምስጋና ለእርሱ ይሁን። ኃያል አምላክ ነው። ኃያል አምላክ ነው። ይህን እናምናለን፣ በዚህ እንታመናለን። ኃያል አምላክ፣ ኃያል አምላክ፣ የኃያላን ኃያል፣ የቅዱሳን ቅዱስ ነው ሕፃኑ አማኑኤል ኢየሱስ ክርስቶስ። ኃያል አምላክ፣ የዘላለም አባት ሕፃን ነው። የዘላለም አባት ነው። የሰላም አለቃ ተብሎ ይጠራል። እባካችሁ የሰላም አለቃ ኢየሱስ ክርስቶስ ነው። ሰላማችንን መጠጥ ቤት፣ ሰላማችንን ሱስ ቤት፣ ሰላማችንን ጠንቋይ ቤት፣ ሰላማችንን ሌላ ቦታ የምንፈልግ ሰዎች አንኳትን። የእውነተኛ ሰላም መድረሻው፣ የእውነተኛ ሰላም መገኛው ኢየሱስ ክርስቶስ ነው።
ስለዚህ ኃያል አምላክ ነው። ክርስቲያኖች እባካችሁ በሃይማኖታችን እንጽና፣ እባካችሁ በምግባር እንቅና። ሌላ ኢየሱስ ፍለጋ ከቤተ ክርስቲያን መውጣት ያስፈልጋል። እስቲ ክርስቲያኖች እናንተ መልሱልኝ፣ በርቶላችኋል አልበራላችሁም? ማንን ነው የምታመልኩት? ማንን ነው የምታመልኩት? ኢየሱስ ክርስቶስን ነው አይደለም? አምላካችን ማን ነው? መልሱልኝ። ኢየሱስ ክርስቶስ። መልሱ። አምላካችን ማን ነው? አባታችን ማን ነው? እንደው በደንብ መልሱ። አምላካችን ማን ነው? አባታችን ማን ነው? ፈጣሪያችን ማን ነው? አምባችን ማን ነው? መጠጊያችን ማን ነው? ክብርና ዘውዳችን ማን ነው? ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። የምናመልከው እርሱን ነው። በቤተልሔም ዋሻ በከብቶች ግርግም የተጣለው የድንግል ማርያም ልጅ ኢየሱስ ክርስቶስ የባሕርይ አምላክ ነው። ቅድም እህታችን ምን እያለች ነበረች ስትዘምር የነበረው? ድንግል ፈጣሪዋን፣ ድንግል ማንን ወለደች? የቅዱስ ኤፍሬም እኮ ድርሰት ነው። ድንግል ፈጣሪዋን ወለደች። ይኸው ቅዱስ ኢሳይያስ እኮ ነገረን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ኢየሱስ ክርስቶስ። ድንግል ማርያም የዘላለም አባት ኢየሱስ ክርስቶስን ወለደችው። ድንግል ማርያም የሰላም አለቃ ኢየሱስ ክርስቶስን ወለደችው። እመቤታችን ኃያሉን አምላክ ኢየሱስ ክርስቶስን ወለደችው። ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ የተናገረች የኢየሱስ ክርስቶስ እናት ድንግል ማርያም ክብር ምስጋና ለእርሷ ይሁን። እርሷን ያላመሰገንን ማንን ልናመሰግን ነው? እንደው ሰይጣን ይፈር፣ ዲያብሎስ ይፈር፣ ይንቀጥቀጥ። የአምላክ እናት ድንግል ማርያም ትመሰገናለች። ምን አለ የምድራውያን መሪዎችን እናት ቀዳማዊት እመቤት እያልን እንጠራ የለ? የኢየሱስ ክርስቶስን እናት ብናመሰግናት ምንድን ነው ነውሩ? እንደው አመሰገንናት ማለት አመለክናት ማለት ነው። ሰገድንላት ማለት አመለክናት ማለት ነው። በመጽሐፍ ቅዱስ ቅዱሳን ሰዎች አልተሰገደላቸውም? ቅዱሳን መላእክት አልተሰገደላቸው? ለድንግል ማርያም ስግደት ብርቋ ነው ወይ አንተ? ለአምላክ እናት፣ ለአምላክ ለእግዚአብሔር አምላክን ለወለደች ለእመቤታችን ስግደት ነው። ስለዚህ ክርስቲያኑ ሳትጠራጠሩ ሳትጠራጠሩ ስገዱላት፣ በእውነት አክብሯት፣ ጸጋና ክብር ታጎናጽፋችኋለችና ይህንን እንድናስተውል እግዚአብሔር ይርዳል። አሁን ይህን ከተረዳን እንዲህ ይላል ቅዱስ ጳውሎስ ሮሜ ምዕራፍ 9 ቁጥር 5 ላይ። ይህንን ቃል ተመልክተን በ5 ደቂቃ ወስደን ትምህርታችን ጠቅለን ሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ ከእነርሱ ከአባቶች በሥጋ መጣ አለ። ከአባቶች በምን መጣ? ይገርማችኋል። አባቶችን የወከለች እኮ እመቤታችን ናት። እንደው አብርሃምን ምን አለው እግዚአብሔር? በዘርህ የምድር ሰዎችን አሕዛብን በሙሉ እባርካለሁ ቀድሳለሁ አለ። በምን? ይኸውላችሁ እመቤታችን የአብርሃም ዘር ናት። እመቤታችን የዳዊት ዘር ናት። የአብርሃም የዳዊት ዘር ማለት የአብርሃም የዳዊት ልጅ ማለት ነው። በዚህ ዘመን የዘር ትርጉም እንዳትሄዱ። በመጽሐፍ ቅዱስ ቋንቋ ዘር ማለት ልጅ ማለት ነው። እመቤታችን የአብርሃም የዳዊት ዘር ልጅ ናት። ስለዚህ እግዚአብሔር ምን አለ? እነሆ የምድር አሕዛብን በሙሉ በዘርህ እባርክላለሁ ብሎ ለአብርሃም ቃል ኪዳን ገባለት። ይህንን ቃል ኪዳን ጠብቆ የምድር አሕዛብን በሙሉ ሊባርክ ሊቀድስ አምላካችን ኢየሱስ ክርስቶስ ከእመቤታችን ሰው ሆነ። ስለዚህም ቅዱስ ጳውሎስ እንዲህ ብሎ ተናገረ በዕብራውያን መልእክቱ በምዕራፍ 2 ከቁጥር 14 እስከ ቁጥር 16 ስታነቡ እንዲህ ይላል። ዕብራውያን ምዕራፍ 2 ከቁጥር 14 እስከ ቁጥር 16 እንዲህ ይላል። በዲያብሎስ ፍርሃት ታስረው ይኖሩ የነበሩትን በሙሉ ነፃ እንዲያወጣ ኢየሱስ ክርስቶስ በሥጋና በደም እንዲሁ ተካፈለ አለ። ኢየሱስ ክርስቶስ በሥጋና በደም እንዲሁ ምን ሆነ? ተካፈለ። ምን ማለት ነው? ሰው ሆነ፣ ሥጋን ተዋሃደ ማለት ነው። ተመልከቱ። በሥጋና በደም እንዲሁ ተካፈላልና ቀጥሎ ሲናገር ምን አለ? የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የማንን ዘር ይዟል? የአብርሃም ዘር ማን ናት? የአብርሃም ዘር ማን ናት? ከአብርሃም ዘር ሰው ሆነ። የአብርሃም ዘር ድንግል ማርያም ናት። ለዚህ እኮ ነው ቅዱስ ጳውሎስ ከእነርሱ ከአባቶች በሥጋ መጣ አለ። ሮሜ ላይ ወስጃችኋለሁ። በሥጋ መጣ አለና ቀጥሎ ምን አለ?
እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ የተመሰገነ አምላክ ነው። እርሱም ከሁሉ በላይ ሆኖ ምንድን ነው? ለዘላለም የተባረከ የተመሰገነ አምላክ ነው። ስለዚህ ክርስቲያኖች እኛ የምናመልከው በቤተልሔም ዋሻ በከብቶች በረት የተወለደው የጥበብ ሰዎች ወርቅ፣ ዕጣን፣ ከርቤ የገበሩለት የባህሪ ስግደት የሰገዱለት ቅዱሳን መላእክት ከእረኞች ጋር በአንድነት ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ብለው የዘመሩለት ኢየሱስ ክርስቶስ የባህሪ አምላክ ነው አይደለም? እግዚአብሔር ነው አይደለም? ስለዚህ ተመልከቱ፣ ይህንን ሃይማኖት ማጽናቷ ሃይማኖት እኮ ማለት ነው ክርስቲያኖች። በቃ ለዚህ ጸንተን እንገኝ። ሌላ ፍለጋ ሌላ ትምህርት ፍለጋ ከቤተ ክርስቲያን ለምን እንወጣለን? ለምን እንወጣለን? ኃያል አምላክ ነው። ሀሳባችንን ከኃጢአት በቀር ይፈጽምልናል። የምንጠቀም ከገባንበት የክፋት አዘቅት ሊያወጣን የሚችል አምላክ ነው። የምንጠራጠረው አምላክ አይደለም። ይቅር ይለናል አይለንም? ከወደቅንበት ያነሳናል አያነሳንም? ከስብራታችን ይጠግነናል አይጠግነንም? ስለዚህ እርሱን ተስፋ እናድርጋ። የምን ተስፋ መቁረጥ? ብንገመገምም ብንወድቅም የሚያነሳን አምላክ ነው። ታዲያ ለምን ሰው ሆነ ነው በአጭሩ። በሁለት በሁለት ደቂቃ ጥቂት ነጥብ እናንሳ። ለምን ሰው ሆነ ሲባል የመጀመሪያው ለምን መሰላችሁ? የሰይጣንን ጥበብ በጥበቡ ለመሻር ነው። የሰይጣንን ጥበብ በምኑ ለመሻር? በጥበቡ ለመሻር። የሰይጣን ጥበብ ምን መሰላችሁ? ሰይጣን መቼም እንደምታውቁት በእባብ ስጋ ተሰውሮ ነው አይደለም የቀደሙትን ሰዎች ያሳተው አይደለም ያደናቀፈው ከገነት እንዲባረሩ ያደረገው በምንድን ነው? በጥበቡ ነው። ተሰውሮ በእባብ ስጋ ተሰውሮ። ጌታችን ኢየሱስ ክርስቶስም በእመቤታችን በቅድስት ድንግል ማርያም ስጋ ተሰውሮ ሰው ሆኖ ተገልጦ መጣ። መጥቶም የሰይጣንን ጥበብ በጥበቡ ሻረው ይላል። የሰይጣንን ጥበብ በምኑ ሻረው ይላል ቅዱስ ዮሐንስ እኮ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ስለዚህ አምላክ ለምን ሰው ሆነ፣ እግዚአብሔር ለምን ሰው ሆነ ሲባል የሰይጣንን ጥበብ በጥበቡ የሰይጣንን ጥበብ በጥበቡ። ያው ጊዜ የለንም አስፋፍተን እንዳናየው፣ ወደ ቤተክርስቲያን ቀርባችሁ ግን በደንብ ተማሩ። የሰይጣንን ጥበብ በጥበቡ ለመሻር እግዚአብሔር ምን ሆነ? ሰው ሆነ። ፍቅሩን ይገልጥልን ዘንድ እግዚአብሔር ሰው ሆነ። ምኑን ይገልጥልን ዘንድ? ፍቅሩን ይገልጥልን ዘንድ እግዚአብሔር ሰው ሆነ። አብነት የሆነን ዘንድ ምሳሌ የሆነን ዘንድ እግዚአብሔር ሰው ሆነ። ምን የሆነን ዘንድ? አብነት ምሳሌ የሆነን፣ ጾም ሊያስተምረን፣ ጸሎት ሊያስተምረን፣ ይቅርታ ማድረግ ሊያስተምረን ሰው ሆነ ኢየሱስ ክርስቶስ። ትህትና ሊያስተምረን ሰው ሆነ። አምላክ ለምን ሰው ሆነ? ሕልውናውን ለፍጥረቱ ለመግለጥ ሰው ሆነ። ሕልውናውን ለምን ለመግለጥ? ይገርማቸዋል። በተፈጥሮ ሕልውናውን ቢገልጥ የሰው ልጅ አልገባል። ነቢያትን ልኮ ሕልውናውን ቢገልጥ የሰው ልጅ ይገባ አልቻለም። ስለዚህ ምን አደረገ? እርሱ ሰው ሆነና ሕልውናውን ለፍጥረቱ ገለጠ። ሰው በመሆኑ ሕልውናውን ለእኛ ገለጠልን። ብዙ ምክንያቶች ነበሩን። ይብቃን። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ለመምህር ቢትወደድ ወርቁ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። ለብዙ ዘመናት ለረጅም ወራት በሕይወትና በጤና በዚሁ አገልግሎቱ እግዚአብሔር አምላካችን ያጽናልን። እንግዲህ